መግባት አልፈልግም። ራሱ እቃ የሆነ ምኑን እንነካዋለሁ? የተናቀ ንቀው ማለፍ ነው። ትሄደን የሚባለው ምኑን ትነካዋለህ? የሞተ። እስቲ ወደ ሶስተኛው እንግባ። ወደ ሶስተኛው እንግባ ማለት ነው። ወደ ሶስተኛው ስንገባ ወገኖቼ እዚህ ጋር በጣም በጣም ልንጠነቀቅና እንትን ልንል ይገባል። ወያኔ አሁን ሽብር ሰዓቱ ነው። የሽብር ጊዜ ሊያጣጥፍ ነው ማለት ነው። ይሄ የሽብር ጊዜ ማለት ነው ወገኖቼ፣ ይሄ የሽብር ጊዜ የከፋ ጊዜ ነው። ይሄ በአማራና በኦሮሞ ላይ ማለት አሁን አንድነታችን ህብረታችን ለማደፍረስ የማይፈነቅለው ነገር የለም። አሁን የማይፈነቅለው የለም። ስለዚህ አሁን ወደ ሶስተኛው እንግባ ማለት ነው። ስለዚህ ወደ ሶስተኛው እንግባና ቁጥር 3 ወደ ሶስተኛው እንግባ። አሁን እየተደረገ ያለውን ነገር ወደ ሶስት እንግባና ከዛ በኋላ ሶስተኛውን ገብተን ማወቅ ያለባችሁ ነገር አለ። እዚህ ላይ እንግዲህ አማራ ልሳን አንተም ልብ ብለህ ስማ፣ አንተንም ይመለከታል። ዛሬ እንትን ተቃውሞም የለም ብለህ ስትል የነበርከው፣ ሁለተኛ ደግሞ ህዝብና ህዝብን አማራና ኦሮሞን ለማፋጀትም post ያደረግከው ከእንደገና ከፈለጋችሁ እኔ አነብላችኋለሁ። እዚህ ላይ ቃል በቃል መጻፍ አያስፈልግም። ያ የሚጽፈው ጽሁፉን ነው የሚመለከተው እንጂ እኔ እዛ ላይ እኔ የፈለገውን እንትን የፈለገውን ይደራጅ፣ እኔ የሚደራጀውን አይደለም የምነካው። እኔ ያንን አማራ ማስ ሚዲያ ብሎ የከፈተው፣ አማራ ልሳን ብሎ የከፈተው ይሄ ሚዲያ በጣም ዛሬ ተቃውሞ የለም፣ አልጠራንም፣ እኛ አያገባንም እኛ ይላል። ደግሞ እኔ እንኳን አይልም፣ እኔ እንኳን አይልም እኮ ደስ የሚለኝ እኔ አይልም እኮ፣ እኔ አልጠራውም ቢል እኮ ደስ ይለኛል። እኛ ማናችሁ እናንተ? አንተ አንድ ሰው ነህ። እንግዲህ አንተ ባጠፋው ሌላ መቀጣት አለበት፣ ወይም ደግሞ አንተ ባጠፋው ልጆች መቀጣት አለባቸው። አባት ባጠፋው ልጁ መቀጣት አለበት የሚባለው ነገር እየመጣ ነው ማለት ነው በዚህ አይነት። ስለዚህ አንተም ባጠፋው ማለት ነው አማራ ልሳን ሚዲያ የሚባል አንተ ባጠፋው ሌላ ህዝብ መቀጣት የለበትም። አንተ ባጠፋው ሌላ አንተ በስተጀርባ ያለው ድርጅት መወቀስ የለበትም። ይሄ ነገር እኛ አመለካከታችን ነው። ስለዚህ ያ ድረገጽ ማለት ወይ መጥፋት አለበት ወይ እኛ መጥፋት አለብን። ወይ መጥኛ ያው ወይ እነሱ መጥፋት አለባቸው ወይ እኛ መጥፋት አለብን። ይሄ ዘመቻ መክፈት አለብን። በቃ ባለፈውም ነው ተናግሬያለሁ። ይሄ ልጅ ወጥተህ ወርደህ ንገረኝ ብዬ ትዝ ይላችሁ እንደሆነ ወርደህ ንገረን ብለውነዋል። ስለዚህ እራሳችን ዘመቻ እንከፍታለን። አሁን ወደ መጀመሪያው ወደ እንትን ወደ ህዝብ እንሂድ። ከዛ በኋላ እሱ ይሄ ልጅ ስለሚመለከተው እዚህ ጉዳይ ላይ እንትን እንላለን። እንግዲህ እዚህ ቦታ ላይ ማለት ነው ከዚህ ማለት ነው እንግዲህ ከዚህ እኩይ ሊቀ ሰይጣኑ ማለት ነው ከዚህ እኩይ የሊቀ ሰይጣኑ ዋና ሊቀ ሰይጣኑ ወያኔ ሴራ በተያያዘ መልኩ በተያያዘ ማለት ነው የክልሉ ህዝቦች ማለት ነው በተለይ የክልሉ ህዝቦች አማራና ኦሮሞ ማለት ነው ህዝብ ማለት አባቶች በተለይ አባቶች ቄሮም ማለት ነው ፋኖም ማለት ነው የክልሉ መንግስትም ማለት ነው እንግዲህ የክልሉ መንግስት የኦሮሚያም ኦፒዲኦ ማለት ነው እዚህ ጋር እና የኦሮሚያ ፖሊስም የኦሮሚያ ፖሊስ አባላትም ሊወስዱት ስለሚገባው ጥንቃቄ እርምጃ ማለት ነው። ምክንያቱም አሁን እኛን እርስ በራስ መጋጭተው ማለት ነው ራሱ ማለት ራሱ ምን ሊሆን ማለት ፈለገ ይፈልጋል መሰላችሁ? ራሱ እፎይታ ለማግኘት ነው የሚፈልገው። ራሱ ሚዲያውን መለወጥ ነው የሚፈልገው። ይሄን ሚዲያ መለስ ኦሮሞና አማራ እየተባላ ነው ብሎ ሊያባላና ሊያጋጭና እፎይታ ለማግኘት ነው። በዚህ ሰዓት ለምንድን ነው አሁን ከእንደገና የተመረጠው? ለምን በዚህ ሰዓት አስፈለገው? ለምንስ አሁን divide rule የተቀመጡበት ቦታዎች ላይ የተመረጡ ቦታዎች ላይ ያ ሊቀ ሰይጣኑ መለስ ዜናዊ እንደ ወታደራዊ ማለት አንድ ወታደር ያሰምርባታል። የሆነ ቦታ እዚህ ቦታ መያዝ አለብን ብሎ ያሰምራል። እንደዛው ሊቀ ሰይጣኑ ወያኔ ያዕቆብ መለስ ዜናዊ divide rule የሚለው ከዛ timing bomb ያስቀመጠበት ቦታ ልክ እንደ አባታቸው ግራዚያኒ መስመር መስመር ያሰመረበት ቦታ አለ። እዚህ ጋር አማራና ኦሮሞ እዚህ ጋር ይበዛል። ስለዚህ እዚህ ጋር timing bomb ማስቀመጥ አለብን። እዚህ ጋር ፈንድቶ እርስ በራስ መባላት አለባቸው ብሎ ነጥብ ነጥብ ቦታ ላይ ያስቀመጠ ቦታ ላይ ተመርጠዋል። ይሄ ሽብር ዘመቻ ነው እንግዲህ አሁን ሽብርና አማራና ኦሮሞ ማጋጨትና የራሳቸው እፎይታ ማግኘት ይሄ እየተደረገ ያለው እንግዲህ በነ ሚሚ ስብሐቱ ነው። ይሄ ትእዛዝ ሰጪዎች ናቸው እነዚህ ሚሚ ስብሐቱ ይሄንን ጋዜጠኞች ናቸው። ከእንደገና አሁን እንትን ኢቢሲ ሁላ ገብቶበታል። በጣም ይገርማችኋል። አንድ ቢቢሲ ኢቢሲ እነግራችኋለሁ፣ በጣም ለየት ያለ። ስለዚህ አሁን የምነግራችሁ ነገር አስታውሱ። እንግዲህ ጨዋታው የተጀመረው በአማራ ክልል ነው ይላል፣ በኢሉባቡር ክልል ነው ይላል። አሁን አነብላችኋለሁ። ሽብሩ የህዝብ ይኸውልህ፣ መንግስት አይሰራም አይደለም፣ መንግስት እየሰራ ነው ያለው። እስቲ መጀመሪያ ስለ መንግስት እናነሳ። ስለዚህ ወገኖች ይኸውላችሁ የሊቀ ሰይጣኑ ወያኔ አማራና ኦሮሞን ለማጋጨት የማይፈነቅለው ድንጋይ የለም።
ከዚህ በኋላ divide rule ኡን ወደ timing bomb እየቀየረ ነው ያለው። ስለዚህ ቄሮ ትላንትና የነገረን በቀለ ገርባ ውጪ ላይ ነገረን ሰምተሃል። ይሄንን የአማራ ወጣት የትም ቦታ ቀበሌ ቦታ ላይ ቀበሌ ገበሬ ማህበር ላይ መጠበቅ የምችለው አንተ ነህ፣ አንተ ነህ ቄሮ አንተ ነህ። ለምን አንተ ካልጠበቅከው ማንም ሰው ሊጠብቀው አይችልም። አንተ ይኸውልህ አንተ ስጠብቀው አንተ አትነካውም ብለህ ስጠብቀው ልክ እንደ ድሮ ማለት ነው። ከዛ በኋላ ያንተን ጉልበት ያውቃል። ቄሮ ጉልበት ታውቋል። አሁን ቄሮ ጉልበት ፈርጥጠዋል። ማንም ሰው ከዚህ በኋላ መንግስት መጥቶ አንተ ሊያቆም አይችልም። አንተ ከዚህ በኋላ በቃ አሳይተዋል። እንኳን ከማሳየት ጠቅላይ ሚኒስቴሩን እንዲወርድ አድርገሃል። እንኳን ይሄን አይደለም እድሜ ልክ የተፈረዱባቸው እስረኞችን አስፈትተሃል። ቄሮ ሁሉ ነገር አድርገሃል። ስለዚህ እንደ ቄሮነት አሁን ከዚህ በኋላ እርስ በራስ ሊያጋጨን የመጣውን በቀለ ገርባ አስቀምጦ ነግረዋል። ቪዲዮ ለቀነዋል። እርስ በራስ አጋጭቶን እርሱ ስልጣኑ ለመቀጠል ነው። ስለዚህ እኛ ደግሞ ባርነታችን ይቀጥላል ማለት ነው። እኛ ፋኖን ካልጠበቅነው የፋኖ አባትን የፋኖ እናቶችን ካልጠበቅን እድሜ ልካችን ነፃነት አናገኝም። ነፃነት የሚባል ነገር አናገኝም። ነፃነታችን ወደ ኋላ ይጎትታል። አንድ ላይ አንቆምም። አንድነታችንን ይቆንትን ይላል። ስለዚህ የኦሮሚያ ፖሊስም ይሄን ነገር በአስቸኳይ ከቄሮ ጋር በመሰለፍ ይሄን ነገር የሚያደርጉትን ቀጥታ እነዚህ ካድሬዎች ተላላኪዎችን የትግራይ ተወላጆች ናቸው። መካከላችን ላይ አሉ የትግራይ ተወላጆች። እነዚህ መካከላችን ላይ ያሉት የትግራይ ተወላጆች በ77 ጊዜ የመጡ የሰፈሩ አሉ። በቀዳማዊ ኃይለ ሥላሴ ጊዜ ኦሮሚያ ውስጥ የሰፈሩ አሉ። እናውቃለን። እነዚህ ልጆች ዘር ነገዳቸው ኦሮምኛ ብቻ ቢናገሩ ምን ቢሉም ትግረኛ እንኳን የማይናገር ዘር ነገዱ ትግሬ ከሆነ ለትግሬ ነው የሚቆረቆሩ። ያንን በማሰብ ኦሮሞና አማራ ማጋጨት፣ ከእንደገና ሌሊት ሄዱና የአማራ ቤት ማቃጠል፣ ከዛ በኋላ መሀል ላይ ገቡና ቄሮ አቃጠለ፣ ኦሮሞ አቃጠለ ይሉና ይለኮከሳሉ። ይሄን ነገር የሚሰራው መካከላችን ላይ ያለ ከ1977 ጀምሮ በተለይ የትግራይ ህዝብ ሰፍረዋል። ስለዚህ ቄሮ አሁን እርምጃ ይኸውልህ የምትወስደው እርምጃ አዎ የአንተ የትግራይ ህዝብ ላይ አይደለም፣ ግን ቄሮ አሁን እዚህ ጋር የምትወስደው እርምጃ ይኖራል። ይሄን ነገር የሚያደርገው መካከላችን ላይ አማራና ኦሮሞን የሚያጠላ ራሱ በ1977 የትግራይ ህዝብ ሰፍረዋል። ስለዚህ ማስጠንቀቂያው መንገድ ከዚህ በኋላ እዚህ አካባቢ ላይ አንድ የፋኖ አባቶች የአማራ ቤት ሲቃጠል ካየን እናንተን ነው የምናቃጥለው ብለው ማስጠንቀቂያ መስጠት። ከዛ በኋላ አበሳውን ልኩን ስነግረው መካከላችን ላይ ተቀምጠው የሚለኩሰውን ያንን ትግሬ በደንብ አድርገህ ትነግረዋለህ። ይሄ ነው በቃ። እዚህ ጋር ማሰመር አለበት ቄሮ፣ እዚህ ጋር ማስመር አለበት። ነፃነት እንፈልጋለን። አዎ ነፃነት እንፈልጋለን። ታግለናል። አዎ ደምህን አፍስሰሃል ቄሮ። አዎ ስጋህን አጥተሃል። አዎ አባትህን እናትህን ገብረሃል። አዎ ወንድሞችን ገብረሃል። ስለዚህ ከዚህ በኋላ ደግሞ ወደኋላ የሚጎትት ይሄ መካከላችን ላይ ያለ አንድ ነገር አለ። መካከላችን ላይ ይሄ ወደኋላ ይጎተናል። ስለዚህ ማለት መካከላችን ላይ የሚጎተን መሀል ላይ ደግሞ አለ ሌላ የጠላት ጠላት ብቻ ሳይሆን የወዳጅ ጠላት እኛን ይመስላል፣ ወዳጃችን ይመስላል፣ ኦሮምኛ ይችላል፣ ምን ይችላል። የወዳጅ ጠላት ዘር ነገዱ ግን ትግሬ የሆነ ቀጥታ መሀል ላይ የሚያስጠቃና የሚያባላን እነዚህን ቀጥታ ይኸውልህ ግዳ ይኸውልህ እርምጃ ውሰድባቸው አይደለም ምንም ነገር አይደለም። እናውቃለን ከድሮ ጀምረን እንዴት እንዳደግን ምን እንደሆን። አዎ የትግራይ ህዝብ ነው ከኛ ጋር የመኖር መብት አለው። አዎ የትግራይ ህዝብ ሆኖ አብረን ተከባብረን ኖረናል። ምን ብለናል? ይኑር፣ ምንም ችግር የለው። ግን ከዚህ በኋላ ማለት ነው በየትኛውም ቀበሌ ላይ የአማራ ቤት ማንኛውም አማራ ወጣት ላይ አባት ላይ እናቶች ላይ ሰው ቤታቸው ላይ ንብረታቸው ላይ ማንኛውም ነገር ከደረሰ አስፈላጊውን አጸፋ እንደምንወስድበት የትግራይ በየቀበሌው ሊነገረው ይገባል። አዎ በአንድ ላይ ተባብረን እንኑር፣ እሰይ። አዎ አንድ ላይ ተካፍለን እየኖርን ነው። አዎ አንድ ላይ ተከባብረን እየኖርን ነው። አንተ አማራ ጉራጌ ጋር እንት እየተባላለን። አዎ እድር አለን አንድ ላይ። አዎ ልክ ነው። አዎ ተከባብረን እየኖርን ነው። ስለዚህ መካከል ላይ የሚጭረው እነዚህ ናቸው። ዘር ነገዳቸው የትግራይ የሆነ ተልኮ የሚሰጣቸው እነዚህ ናቸው። እነዚህ ተልኮ ይሰጣቸዋል። የሚሰጣቸው ተልኮ ከዚህ በኋላ የትግራይ ህዝብን ዋስትና መቆየት የሚችሉት እነዚህ ሁለቱም ብሔር በማጋጨት ነው ተብሎ ተልኮ ይሰጣቸዋል።
ስለዚህ መካከላችን ላይ ቄሮ ማድረግ ትችላለህ። ጉልበት አለ ቄሮ፣ ቄሮ ጉልበት አለ፣ ጉልበት አለ ቄሮ እና አይተሃል። ጉልበትህን እኮ አይተዋል። አሁን ሰው እንዲነግር አትፈልግም። ቄሮ ሰው ሊነግር አይፈልግም። ፋኖ ሰው ሊነግር አይፈልግም። ቄሮ ፋኖና ቄሮ ኦሮሚያ ውስጥ ያለው ሰው አይነግራችሁም ጉልበታችሁ። እናንተ በአይናችሁ በብረታችሁ አይታችኋል። እንዴት አድርጋችሁ ይህንን አሻንጉሊት ጠቅላይ ሚኒስትር እንዲያስወርዳችሁት ናችሁ። ይሄ ሁላ ህዝብ ማለት እድሜ ልክ የተፈረደበትን ያስፈታችሁ ናችሁ። ጉልበታችሁ እስከዚህ ድረስ። ዛሬ ስርዓቱን መለወጥ አሜሪካኖች ከእናንተ ጎን የቆሙት የእናንተ ጉልበት በማየት ነው። ዛሬ EU ማለት ነው፣ EU አውሮፓ ህብረት EU ከእናንተ ጎን የቆመው የእናንተን ጉልበት በማየት ነው። የእናንተ ጉልበት የተፈረካከሰ ጉልበት ቢኖራችሁ ኖሮ አሜሪካኖቹ ከእናንተ ጎን አይቆሙም። EU European Union ከእናንተ ጋር አይቆሙም። ስለዚህ ማለት ነው ቄሮ አሁን ጉልበት እንዳያንስ፣ ቄሮ አሁን ጉልበት እንዳለ ጉልበትን ይዘህ መቆመጥ የምችለው ቀጥታ የአማራውን ስጠብቅ ነው። ለአንተ ነዳጅህ ይኸውልህ፣ አሁን እዚህ ጋር አማርኛውን ስማ። Qeerroo dhaggeeffadhu, dhaggeeffadhu. Nadaajiin kee ilmaan uummata Amaaraati. Maal akka ta'e beektaa? Nadaajii fixxee jennaan in dhaabatta. Karaa walakkaa irratti dhaabatta. በአማርኛ ተርጉሜ ልንገርህ። ቄሮ ቄሮ፣ አዎ ነዳጅክ፣ አዎ የአማራ ወጣት፣ የአማራ ፋኖ፣ የአማራው ህዝብ ነዳጅክ ነው። ስለዚህ ነዳጅ ካለቀ መኪና እንደሚቆም ህብረታችን አንድነታችን ካልቀጠለ ትግላችንም ይቆማል። አንድ መኪና እየነዳ ነዳጅ እንደሚቆም ሁሉ፣ ነዳጅ ካለቀ እንደሚቆም ሁሉ እንደዛው ማለት ነው። ስለዚህ ይሄን ነገር እያወቅን፣ ይሄን ነገር አውቀን ነዳጃችን መኪናችን አንድ ላይ መሆን ያለባቸው፣ ነዳጅና መኪና አንድ ላይ የማይለያዩ፣ ይኸውልህ ልብ ብለህ ስማ ቄሮ፣ ነዳጅና መኪና አንድ ላይ አይለያዩ። ነዳጅ ከሌለ መኪና የለም። ገባ? ይሄ ማለት ሁለቱ ህብረተሰቦች ሁለቱ ህዝቦች አንድ ላይ መሆን አለባቸው። በዚያ መካከል አሁንም ዘርማም ደግሞ ሹፌር ሆኖ መቀጠል አለበት። አዎ ዘርማም እንደዚሁ በህብረት ማለት እንደዚሁ አንድ መኪና ላይ ሹፌር ያስፈልጋል፣ ረዳት ያስፈልጋል፣ ገንዘብ ሰብሳቢ ያስፈልጋል፣ ነዳጅ ያስፈልጋል፣ ጎማ ያስፈልጋል፣ ምን ያስፈልጋል። ያ ሁላ ምንድን ነው? ኢትዮጵያዊነታችን የሚገልጽ ነው። ኢትዮጵያዊነታችን እንደዚህ ጉርጉርነታችን በህብረት ጎማው ከሌላ ይመጣል፣ ነዳጁ ከሌላ ይመጣል፣ ቦዲ ከሌላ ይመጣል፣ ሹፌሩ ከሌላ ይመጣል፣ ገንዘብ ሰብሳቢ እንደዚህ በህብረት አንድ ላይ አንድ መኪና ላይ በህብረት እንደሚኮን ሁሉ ኢትዮጵያ ምድር ላይ በህብረት አንድ ላይ በአንድነት አንድ ላይ የምንቆም መልእክት ነው። ስለዚህ ማለት ነው ለኛ በጣም ትልቁ ዋስትናችን አማራው ለኛ ለኢትዮጵያነታችን እንደ መኪና መኪና ነዳጅ እንደሚያስፈልገው እንደዛ ነው። ትግላችን ወደ ኋላ እንዲቀጥል እንዳይጎተትና ትግላችን ወደፊት ለመቀጠል ይሄ ማድረግ ግዴታ አለብን። ይሄ ትክክለኛ ማድረግ ያለብን። ስለዚህ ሌላው ዲያስፖራ ደግሞ አንድ ነገር የምነግራችሁ ነገር አለ። ዲያስፖራ አንተ ይኸውልህ እንጀራ በልተህ ጠግበህ ሆድህ ሞልተው ምን ብሎ የምታቀሳስረው አማራ መስለህ ማለት አዛኝ የአዛኝ ቅቤ መስለህ የምታቀሳስረው እባክህን ትንሽ አንተ ተረጋጉ። እባካችሁ ከእናንተ አያያይም። ምክንያቱም ህዝብ አንድ ላይ ነው የሚኖረው። አንድ ላይ የሚኖር ህዝብ አለ። 10 ሚሊዮን በላይ አንድ ላይ ተጋብቶ ምን ብሎ እስቲ አስበው እስቲ ኦሮሞ ሆኖ ዛሬ ኦሮሞ ሆኖ ምን ታያለ? ምን ታያለ? ተስፋዬ ማለት ምን ማለት ነው? ተስፋዬ ማለት ምን ማለት ነው? ኦሮሞ ነው ተስፋዬ ማለት ከአማራ ጋር የተቀላቀለ ምን ያለ እንደዛ ነው። በረካት የሚባለው ስም አለ ኦሮሞ ውስጥ። እንዴት ነው ከአማራ ጋር የተቀላቀለ አለ? አንዳንድ ነገሮች እስቲ አስተውሉ። የስም አወጣጥ፣ የስም እንዴት ህዝብ እንዴት እንደተቀላቀለ ይሄን ነገር እያሰብን ምን እያለ ህዝብና ህዝብን የሚያጋጭ ነገሮችን ወደ ምክራዊና ወደ መፍትሄ ሂደን ማለት እንዴት ህዝቦች አንድ ላይ መቆም አለባቸው፣ እንዴት ነው ይሄ ሊቀ ሰይጣን መሀል ላይ ህዝብና ህዝብን የሚያጋጨው ማስቆም ያለብን ብለን እናስብ። አንተ ዛሬ እንጀራህን በልተህ ጠግበህ ምን ብለህ አንተ በህዝብ ላይ የህዝብ አዛኝ መስለህ የምታቀጣጥለው አንተ ምንም ትርጉም የለውም። የህዝብ አዛኝ እንዴት ነው ወገኖቼ? አንተ የህዝብ አዛኝ ልትሆን አትችልም። መጀመሪያ አንተ ነፃ መውጣት አለብህ። አንተ እኮ ያለው ዲያስፖራ ላይ ነው ያለው። ምን እናርግ? ይሄን ህዝብ እንዴት አድርገን እንድረስለት? ቶሎሳ እስቲ ሌሎች ቄሮችን አናግር። እስቲ አሁን ለምሳሌ ኦሮሞ ልጆችም አሉ በየአካባቢ ላይ፣ እስቲ ቄሮችን አናግሩ፣ እንድረስላቸው። አንድ ላይ ካልቆም ነፃነት እናገኝ እየተባባልን መነጋገር ሲገባን አንተ ታቀጣጥላለህ።
ታቀጣጥላለህ። እንደው አንድ ነገር ያነበብኩት ነገር ደግሞ ትላንትና እንደው ምንድን ነው ያነበብኩት? ኢሉባቦር ላይ ጎሮ ምናምን። እኔ በኪሎ ሜትር ልንገርህ፣ ጎሮ የሚባል ወረዳ የለም ኢሉባቦር ላይ። እኔ እንደውም አካባቢዬን ሌላ ወረዳ ፈጥሮ ላይ ነገሩኝ ይመስለኛል። እኔ እስከነ ኪሎ ሜትሩ ልንገርህ፣ ይኸውልህ ከጅማ፣ ይኸውልህ ከጅማ ላይ፣ ይኸውልህ ከጅማ ነው የምነሳው፣ ኪሎ ሜትሩ እየነገርኩ ነው። ስለዚህ ይሄን ነገር ደግሞ በጣም ትልቅ ምሁራኖች ያውቃሉ። ስለዚህ ማለት ነው እስከነ ነጥብ ነው የምነግርህ፣ ልብ ብለህ ስማ። ኪሎ ሜትሩን ነው የምነግርህ፣ ልብ ብለህ ስማ። ምን ያክል ይኸውልህ፣ ምን ያክል ይኸውልህ ጥልቅ ልጅ እንደሆንኩ እኛን ምን መሸወድ ነው የማይችሉ። አንድ ከጅማ አጋሮ ድረስ 45 ኪሎ ሜትር፣ 45 ኪሎ ሜትር በል አንድ በል። ከአጋሮ እስከ ቶባ ድረስ 18 ኪሎ ሜትር ሁለት በል። ከቶባ እስከ ደንቢ ድረስ 22 ኪሎ ሜትር ሶስት በል። ከደንቢ እስከ ገቺ ድረስ እንደዛው 31 ኪሎ ሜትር አራት በል። ከገቺ እስከ በደሌ ድረስ 17 ኪሎ ሜትር አምስት በል። ከበደሌ እስከ ጮራ ድረስ 32 ኪሎ ሜትር ስድስት አትልም። ከጮራ ከእንደገና ወደ ዴጋ፣ ዴጋ የሚባል ወደ ውስጥ አማራ ህዝብ በጣም በብዛት የሚኖርበት፣ የአማራ ህዝብ ጤፍ ምናምን የሚያመርትበት የሚኖርበት ከጮራ እስከ ወደ ዴጋ ድረስ 32 ኪሎ ሜትር። ያ ወደዛ መሄጃ በጣም ኮረኮንች ነው። በጣም ትልቅ ገንዘብ ነው እንትን ትራንስፖርት የሚከፈለው። ያ ሆን ተብሎ የአማራ ህዝብን ለመጉዳት፣ የአማራ ህዝብ አሁንም ቢሆን አንድ ሁለት ሶስተኛውን የሚያመርተውን ኢሉባቦር ላይ የሚያመርተውን ጤፍ እንደገና በድህነት እንዲኖርና የተፈረደበት ህዝብ ነው። ወደ ዴጋ የሚባል አካባቢ እኔ ልንገርህ፣ አንተ ታሪኩ አታውቅም። አንተ ምንም የምታውቀው ነገር የለም። እኛ እናስተምራለን፣ ግድ የለም ታሪኩን። ስለዚህ ያ ህዝብ መላውን ኢሉባቦር፣ መላውን ጅማ፣ መላውን ወለጋ የሚቀልብ ህዝብ ነው። ይህ ህዝብ ማለት ከጮራ ወደ ውስጥ ገብተህ 32 ኪሎ ሜትር ዴጋ ወረዳ ይባላል። ይሄ ወረዳዎች ነው እየጠራሁልህ። ይሄ ወረዳ ማለት የአማራው ህዝብ፣ የኦሮሞ ህዝብ የአብሮ የሚኖር ነው። ይሄ ህዝብ እንዴት መጣ? እኔ ታሪኩ ልንገር። በድሮ ጊዜ አድዋ ላይ አብሮ ተዋግቶ ሲመጡ እንደ ክብር ታይቶ ማለት ነው የተጎዱ ምናምን ሂዱ ተመለሱ ይባላሉ ምኒልክ። ከዛ በኋላ እነዛ የተጎዱ ልጆችን የአማራ ህዝብ ማለት ነው የአማራ ወጣት እኔ ቤት ድረስ ወስደዋለሁ ይልና እስከ ኢሉባቦር ድረስ ፈረስ ይዞ ምን ብሎ ይሄን የተጎዳውን እግሩ እንትን የተመታውን እስከዛ ድረስ ያመጡታል። ታሪኩን ልንገርህ ከፈለክ ማለት ነው። መቼም አይገባም፣ ታሪክ አታነብም። ስለዚህ ወገኖች ይሄን ታሪክ ለማስረዳት ነው። አማራ ወደዛ በኩል እንዴት እንደሄደ ላስረዳቸው ብዬ ነው። በዛ ወቅት ያንን ኦሮሞ አባት የተመታውን ቤት ድረስ ተሸክሞ፣ አስቡት እንግዲህ ከአድዋ ጀምሮ እስከ ኢሉባቦር ድረስ ማለት ወደ 1000 ምናምን ኪሎ ሜትር ነው። ወደ 1000 ምናምን ኪሎ ሜትር ነው። በጣም ሩቅ ነው። ፈረስ ጭኖ ምን ብለው ቀለብ፣ ስጋ ምናምን፣ ጠጅ፣ ጠላ ምናምን ተጭኖላቸው እስከዛ ድረስ ይሄዳሉ። ከዛ በኋላ አካባቢው ላይ ይደርሳሉ ማለት ነው። የት? ዴጋ አካባቢ። ከዛ በኋላ ምን ይሆናል? እናንተማ ከዚህ በኋላ ይላል ለእኔ ብለህ መስዋዕት ከፍለህ ይሄን ሁሉ ድረስ እኔን አምጥተህ የእኔን ጉዳት ያንተ ጉዳት ነው ብለህ አገር ምድሬ ላይ ያመጣኸኝ አሁን አንተ አትገባም ይለዋል የኦሮሞ አባት። የኦሮሞ አባት አንተ አትገባም ይለዋል። ስለዚህ አሁን ከዚህ በኋላ አንተ ይሄ አካባቢ የእናንተ ነህ። ከዚህ በኋላ ትሄድና ይለዋል። ከዚህ በኋላ ትሄድና የአማራውን አባቶች ምናምን አምጥተህ ማለት ነው አንድ ላይ ተቀላቅለህ መኖር አለብን ይላል። ከዛ በኋላ ምን ይሆናል? እነዛ ባረምበረሶች ያንተ ልጅ የኔ ልጅ ነው፣ ያንተ ልጅ የኔ ልጅ እያለ የኔ ልጅ እንትን የኔ ልጅ በህፃንነታቸው ማለት የኔ ልጅ ያንተ ልጅ ያገባል እየተባባለ አብሮ ያደገና ያ ልጆች ሲደርሱ እርስ በራስ እንዲጋቡና እርስ በራስ እንዲባዙ ያደረገ ነው። ይሄ ህዝብ በእንደዛ አይነት ነው የኖረ ነው። ያ ዴጋ ህዝብ ማለት አሁንም ይኸው እንደ ጠላት ተፈርጆበት ህዝብ አንድ ላይ የተዋለደ፣ ኦሮሞ አማራ አንድ ላይ የታደገበት ይሄ ህዝብ ማለት ነው ጤፍ ሰሊጥ የሚመረትበት፣ ጤፍ የሚመረተው ጤፍ ወለጋን፣ ኢሉባቦርን፣ ጅማን ሙሉ የሚያበላ ነው። ይህ ህዝብ መንገድ እንዳይገባለት ተከለከለ። ወገኖቼ አስፋልት እንዳይገባ ተከለከለ። አስፋልት እንዳይገባ ለምንድን ነው ተከለከለው? አንደኛ ትራንስፖርት ውድ ነው፣ በትራንስፖርት እንዲያጠፋ። ሁለተኛ እናቶች እርጉዝ ሆነው መውለድ ሲያቅታቸው ወደ ሆስፒታል ሲሄዱ ከፍተኛ ገንዘብ ይጠይቃሉ ላንድ ክሩዘሮች። ለምን? ጭቃ ውስጥ ነው የሚሄዱት፣ ጭቃ ውስጥ የሚሄዱ ነው። ስለዚህ ሁለተኛ እነዚህ ትልቅ ገንዘብ ይጠይቃሉ። ላንድ ክሩዘር ጭቃ ውስጥ የሚሄዱ ትልቅ ገንዘብ ይጠይቃሉ። በእንደዛ ሳንቲሙን እንዲያጠፋ ወደ ሕክምና ሲሄድ ሆስፒታል የለም። ከዛ ተነስቶ ወደ መቱ ድረስ ይሄዳሉ። እንግዲህ አስቡ፣ 32 ኪሎ ሜትር ከመቱ እስከ ጮራ ድረስ ደግሞ 85፣ 32 እና 85 ይጨምሩበት ስንት ኪሎ ሜትር? 100 ምናምን ኪሎ ሜትር። ያ ሁላ በጣም ገንዘብ በድህነት እንዲኖር የተደረገ ነው ወገኖቼ። ያ ህዝብ እድሜ ልኩን በድህነት ሲማቀቅ የኖረ ነው። ያ ህዝብ ላይ አሁን አብሮ ተፋጅቶ እንትን ይኸውልህ አብሮ ተጋብቶ የሚኖር ነው። ያ ህዝብ ማለት እንዴት ነው የመጣው? ከምኒልክ ጊዜ፣ ከዛ በኋላ ቀዳማዊ ኃይለሥላሴ ጊዜ እየመጣ ምን እያለ እየተጋባ ኖረ። ከዛ በኋላ የበለጠ ደግሞ ምን ሆነ? በ1977 ዓመተ ምህረት የወሎ ህዝብና የትግራይ ህዝብ ሲራብ ቀጥታ የወሎ ህዝብ ማለት ነው፣ ቀጥታ የወሎ ህዝብ በብዛት ኢሉባቡር ውስጥ ገባ ወገኖች። ይሄ በብዛት ማለት ነው። ከዛ በኋላ እኛ አንተ ይኸውልህ አንተ አማራ ነህ ተባብለን አይደለም፣ ወሎ ተባብለን ነው የምንጠራው። ጎንደሬ ተባብለን፣ ጎጃሜ ተባብለን፣ በቃ ይሄ ነው እንጂ ምንም ሌላ ነገር የለም። እኛ አንድ ላይ ጭቃ አብኩተን ምን ብለን ያደግን ልጆች ነን። ይሄን ነገር ስናደርግ አንድ ላይ ማለት ነው አንድ ወጣት ተምሮ ምን ብሎ ውጤት ካላመጣ መንጃ ፍቃድ እንኳን በህብረት ያወጣላል። ማን ነው የሚያወጣልህ? አንድ በጣም ትልቅ አባታችን አለ። ማን ነው ይባላል? ይሄ ሞቷል አሁን፣ ብርሃን ድረስ ይባላል። ይሄ ብርሃን ድረስ በጣም ትልቅ ልጅ፣ በጣም የወጣት ወዳጅ፣ በጣም ወጣት ህዝብ የሚያፈቅረው፣ ህዝብ የሚያከብረው ጮራ ከተማ ላይ ይሄ ወጣት ማለት በቃላት የለኝም። ይሄን ፕሮግራም የሚሰሙ ስለ ብርሃን ድረስ እነሱ ይናገራሉ። ይሄ ልጅ ብርሃን ድረስ ማለት ሹፌር ነው። ለሁሉም መንጃ ፍቃድ የሚያወጣ ነው። አማራን አይል፣ ጉራጌን አይል፣ ትግሬን አይል፣ ሁሉንም አሰባብሮ ምን ብሎ እያንዳንዱ ይሄን ነገር የሚያስደረገ ይሄን ነገር የሚሰራ ልጅ ነው ብርሃን ድረስ ማለት። ይሄ ብርሃን ድረስ ማለት እንግዲህ እዛ ከተማ ላይ የተወለደ ልጅ ነው። እኔ እሱ ራሱን የሚያውቀው ወይ ጎንደርነቱን አለ ወይ ደግሞ እሱ ባህር ዳርነቱን አለ። እሱ ራሱ የሚያውቀው የጮራ ልጅ ነኝ ብሎ ነው እንጂ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጋምቤላ ነኝ፣ እኔ ጉራጌ ነኝ። እኛ የምንጠራው በአንድ ከተማ ስም ነው። ስለዚህ ማለት ነው ለምንላቸው የፈለጉት ጎሮ የሚባል ከተማ ውጪ ላይ የምትነዛው አሁን ደግሞ ማለት ነው አዲስ ድርጅት ለማቋቋም ውጪ ላይ እየተንደፋደፍክ ያለው ይልቃል ጌትነት፣ አንተም ብሎ አዛኝ፣ አንተም ብሎ ፖለቲከኛ ውሻ። ትላንትና እኮ አንተ ትላንትና ምን እንዴት አድርገህ ሰማያዊ ፓርቲ እንዴት እንዳፈረስክ እናውቃለን። ነግሬሃለሁ እኮ። እንዳንተ አይነት ዝቅ እንዳንተ አይነት ፖለቲከኛ ነው እንግዲህ ዛሬ ኢትዮጵያ ላይ እንትን ካልኮለን ከንቱ፣ እንዳንተ አይነት ከንቱ ህዝብን ዋሽቶ ያስታርቃል ነው ሰው። በዚህ ጊዜ ሊቀ ሴጣኑ ሲያጣላን ይመጣ፣ ህዝብና ህዝብን ታቀራርባለህ፣ ታጣለህ። ታዲያ ፖለቲከኛ እኮ እዛ ድረስ አትሄድም። አህያ አተላ ነህ፣ እንዳንተ አይነት አተላ ማለት እዛ ድረስ ሂደህ ህዝብ አታስታርቅም። እውነት አለ ካልክ፣ እውነት በአይንህ ካየ ጎሮስ የሚባል ወረዳ አለ ወይ? ኢሉባቡር ውስጥ አለ ወይ? አለ። አንተ ነህ ለእኛ የምንነግረን እኛ የተወለድንበት አካባቢ ላይ ይሄ እንዲህ አይነት ታሪክ አለን። እኛ እንዲህ አይነት ታሪክ ነው ያለን። እስቲ እንትን 32 ኪሎ ሜትር ልውጣላችሁ፣ እንዳለ ወረዳዎቹ ልጥራላችሁ፣ ልጨርስላችሁ። ከጮራ 32 ኪሎ ሜትር አማራ ህዝብና ኦሮሞ ህዝብ ተጋብቶ ታሪኩን ነግራቸው 32 ኪሎ ሜትር። ከዛ ውጡ። ከጮራ እስከ ያዮ ድረስ 45 ኪሎ ሜትር ወገኖች ልብ በሉ። ይሄ ሰባተኛ ነው፣ ስምንተኛ ነው ማለት ነው። ዘጠነኛ ከያዮ እስከ ኡሩሙ ድረስ 19 ኪሎ ሜትር ልብ በል። ከኡሩሙ እስከ እንትን እስከ መቱ ድረስ 17 ኪሎ ሜትር፣ በኪሎ ሜትሩ ነው ማስቀምጥልህ። ከመቱ እስከ አልጌ ድረስ እንግዲህ እነሱ ኪሎ ሜትሮቹን አላውቅም ወገኖቼ፣ እዛ ላይ እንዳልሳሳት ማለት ነው። እዛ ላይ አላውቅም። ከመቱ እስከ አልጌ ድረስ አለ፣ ዳሪሞ አለ፣ ወደዛ ወደ ውስጥ የሚያስገባ ነው እሱ ደግሞ። እሽ ወጡ፣ ከዛ ውጣ። ከይኸውልህ አሁንም ከመቱ እስከ ጎሬ ድረስ 18 ኪሎ ሜትር፣ ከጎሬ ቡሬ ድረስ 20 ምናምን ኪሎ ሜትር ምናምን ነው፣ 30 ምናምን ኪሎ ሜትር ነው፣ እንደዛ ይመስለኛል። በእርግጠኛ አይደለሁም፣ እሱን አልናገርም። ከዛ በኋላ ጋምቤላ ታገኛላችሁ። ኩላሊቴ የሚባል አለ። ኩላሊቴ ቁልቁለት አለ። ኩላሊቴ ቁልቁለት ማለት በጣም የበቃ ታይቶ የማይታወቅ እንደ ያው የትግሬ ልብ አይገኝም የሚባለው ወሎ አካባቢ ላይ ያለው እንደዛ ቁልቁለት ነው የሚባለው። እንደዛ ቁልቁለት አለ ኩላሊቴ የሚባል ወደ ጋምቤላ መሄጃ። ልክ ኢሉባቦርን ጨርሰ ቡሬ እንደ ኢሉባቦርን ጨርስ ጋምቤላ ስታገኝ ቁልቁለት እንደዛ አይነት አለ። ስለዚህ ወገኔ አንተ ጎሮ ከተማ ብለህ ይልቃል ጌትነት የምትነፋው ህዝብ መካከል መርዝ የረጨው ከየት አባክ ነው የመጣው? አንተ የኢትዮጵያ ምድር ነው ያለው። የትኛው ነው ጎሮ የሚባለው ወረዳ? ዲዴሳ የሚባለውስ ምንድን ነው? ዲዴሳ ማለት እኮ አሁንም ይግባ አንተ ፖለቲከኛ ሁን። ዲዴሳ ማለት ደንቢና ቶባ መካከል ያለው ዲዴሳ የሚባል ወንዝ አለ። ገባ? ቁልቁለቱን ሳትጀምር ይኸውልህ የደንቢን ቁልቁለት ደንቢ መግቢያ ቁልቁለቱን ሳትጀምር ዲዴሳ የሚባል ወንዝ አለ። እዛ አካባቢ ነው የምጠራው። ወረዳ የለም እዛ አካባቢ። የትኛው ነው? የትኛው ጎሮ ነው የምጠራው? የኤርትራን ነው? አንተ እኮ ትላንትና ሰማያዊ ፓርቲን የከፈልክን አንተ ውሻ፣ እንዳንተ አይነት አሪዎስ ነው እንግዲህ ዛሬ አማራና ኦሮሞን አዛኝ መስሎ የሚያጣላ የሚያባላ። አልነግረኝም። መልስ ስመልስልህ ወንድ ከሆንክ አትመልስም። ትላንትና የቤትን ጣጣ ያልትላላልክ ትላንትና የቤትን ጣጣ አንተ የፖለቲካ ፓርቲ ህዝብና ህዝብ መካከል የመጣውን ቁሽቁርትን እንትን መርፌ ጠላት ለአንድ ላይ ለመቀራረብና አንድ ላይ ለመገናኘትና አንድ ላይ ለማስታረቅ ይሄዳል። አንተ ተው እንደዚህ ነው፣ አንተ ተው ይሄ ነገር መነሻው ምንድን ነው የተነሳው? እባክህ ወንድሜ እንደዚህ አይደለም፣ አንድ ላይ እንቁም፣ አንድ ላይ አብራችሁ ይኖራችሁ ነው ወገኖቼ፣ ተጋብታችኋል፣ ተዋልዳችኋል፣ እስካሁን ተከባብራችሁ ኖሯችኋል። ስለዚህ አንድ ላይ እድር አላችሁ እየተባባለ ነው ተነግሮ ምን ብሎ በሽምግልና የሚነገረው? አባገዳዎች አሉ፣ ሽምግልናዎች አሉ። ጎሮ የሚባል የት ነው ያለው? የትኛውን ነው የምነግረኝ? እኔ ቀበሌው ንገረኛ። እኔ የተወለድኩበት አካባቢ አንተ ለቀባሪ ሞት አስረዳ እንዳይሆንብህ እኮ። አሁን እኔ ለቀባሪ ሞት አስረዳ የሚባለው አንድ ሰው በነግረው አንድ ሰው ቀብሮ ለመጣ ሰው ለቀባሪ አንድ ይሄ ነገር እዚህ ጋር አልሞተም ብዬ በነግረው ለቀባሪ ሞት አስረዳ የሚባል ነገር አለ። አንዳንዴ እናስብ እንጂ እኔ እኮ በደንብ ባለፈው እኮ ፈትሻለሁ እኮ። እስኪ እዚህ ጋር ደግሞ አማራ ማስ ሚዲያን እስኪ እንትን አማራ ልሳንን ደግሞ ግቡና እዩ። እዚህ ጋር ደግሞ የሚለጥፈው ሁለቱ ናቸው። እንግዲህ አሁን በጣም ትልቅ መርዝ የሆኑት እነዚህ ወያኔ ተልኮ በወያኔ ተልኮ ነው አንድ ሆን ብሎ ህዝብን እንትን። ስለዚህ የዋህ አማራ ወይ እኛ አንድ ነን። ኦሮሞ አማራ ማለት ነው። ኦሮሞ አማራ አንድ ላይ ካልተጓዘ አንድ ላይ ካልተነሳ በጣም የመጨረሻ አደጋ ነው የሚፈጠሩበት። ስለዚህ እኛ ተከባብረን አንድ ላይ ካለን ነፃነት ማግኘት አንችልም። ነፃነታችን በእጃችን በአንድነታችን ያለው አንድነታችንን የሚያፈርሰውን መርዝ የሚረጭብንን ከዚህ በኋላ አንድ ላይ ማለት ነው ልናወግዘው ይገባል። ይሄን ካላረግን የመጨረሻ አደገኛ ሁኔታ ላይ ነው የምንፈጠረው የምንሆነው ማለት ነው። ስለዚህ ማለት ነው እስቲ አማራ ልሳንን ላውጣላችሁ። አማራ እስቲ አማራ አማራ ልሳን ይኸው አግኝቼዋለሁ። እንግዲህ አሁን ይሄ ልጅ አሁን ይሄ ሚዲያ ነው እንግዲህ ማሳያችሁ። ይሄ ሚዲያ ማለት በጣም የመጨረሻ በጣም የአደገኞች አደገኛ ይሄንን ከዚህ በኋላ ይሄ የሚጽፈው ልጅ ከዚህ በኋላ ይሄ የሚጽፈው ልጅ በጣም አደገኛ መርዝ የሚረጭ ይሄ መውጣ እንትን ሁላችን መገንዘብ አለብን። አንድነታችንን የሚያፈርስ አንድ፣ ሁለተኛ አማራ ህዝብ ዛሬ እንትን ሲዘጋ ማለት ነው። የአማራው ህዝብ ዛሬ አንድ ላይ ሲዘጋ ማለት ነው። ይሄ ህዝባዊ አመጽ አድማውን ሲቀላቀል ማለት አላደረገም ብሎ እኛ አልጠራንም ብሎ የተናገረ ነው። ይሄ ማለት እንትን ለማስመሰል ደግሞ የሚቃወም እንግዲህ ለማስመሰል ይቃወማል። እስቲ ቆይ እዚህ ጋር የጻፈው ነገር ለምን ነው ቡኖ እዚህ ጋር ደግሞ አስተካክሎታል። 11 ሰዓት ላይ ይኸው ልብ በሉ። እዚህ ጋር አሁን እዚህ ጋር ነው እችኛ ንጹሆች ቡኖ በደሌ ይላል። ቡኖ በደሌ ዞር ይላል። ጎሮ ይላል። እስቲ ቡኖ በደሌ ጎሮ ቀበሌ ብሎ ደግሞ አስተካክሎ ቡኖ በደሌ ጎሮ ቀበሌ፣ ቡኖ በደሌ ጎሮ ቀበሌ፣ ጎሮ ቀበሌ የት ነው ያለው? እሺ ይሄም ራሱ ያጠይቃል። አሁን ደግሞ ወደ በደሌ ዞር። እሺ ንብረታቸው ወድሞ የተፈናቀሉ ከ300 በላይ አማራዎች እስካሁን አልተመለሱም ይለናል። እንግዲህ እንዲህ ብሎ ነው ህዝብና ህዝብ የሚያገዳድለው። እንግዲህ አስቡት፣ ይሄ አሪዮስ ይሄ ተልኮ ማለት ነው የሊቀ ሴጣን ወያኔ ተልኮ ያለው እንዲህ አይነት ይሄ የምጽፈውን ነው ከዚህ በኋላ ልንዋጋ የምንችለው። ይሄ ነው በቃ ኦሮሞና አማራ የሚያገዳድል። እኛ አንድ ላይ እንዴት አድርገን እናቀራረብ ነው? እንዴት አድርገን አንድ ላይ ህዝቦችን እናኑር ነው? ይሄ አንድ ላይ ተጋብቶ የሚኖረውን አንድ ላይ ህብረት በኖረው የኖረውን እንዴት አድርገን አንድ ላይ እናስቆመው ነው? እንዴት አድርገን አብረን እናስታርቅ ነው? እንዴት አድርገን የታረቀ ያውለ መካከል ላይ ገባውን እንዴት አድርገን የሚያፋቸው እንዴት አድርገን አንድ ላይ እናቁም ነው የኛ ጥያቄያችን።
እኛ ጥያቄያችን ህዝብና ህዝብን የሚያባላ፣ ህዝብና ህዝብን የሚያጫጭር፣ ህዝብና ህዝብን እንደ የሚያለኮኩስ አይደለም። እንግዲህ ቆዩ። አንድ ደግሞ ዛሬ ደግሞ የፖዘተው አንድ ነገር አለ። እኛ አልጠራንም ይላል። እስቲ አነሳው እንዴ? አንስቶታል ማለት ነው። አሁን ቢያነሳውም ፎቶኮፒ አድርጌበታለሁ። ተው እስቲ ብታነሳውም የታባክ ትሄዳለህ ወይም ቀይረው ወይ መቼም ፖለቲከኞች እፍረት በቃ እንትን እስቲ ምንም አትሄድም። እሱ የትም ቦታ አትሄድም። በኢትዮጵያ ታዋቂ አንስቶታል ማለት ነው። እሺ እንግዲህ በውርደት ነው የተነሳው ወያኔ መሆኑን ስላረጋገጠ ነው። ስለዚህ እኔ ኮፒ አድርጌበታለሁ። ግድ የለም የትም አታመልጥም። ስለዚህ ይሄ ተኩላ ለመሆኑ ይሄን ተኩላ ማለት ነው ይሄንን ተኩላ እንግዲህ ይሄንን ተኩላ ነው አሁን ከዚህ በኋላ እንትን ምን ለመዋጋት ያለብን ማለት። ስለዚህ አሁን ይኸው ኮፒ አድርጌ ለቄበታለሁ። እኔ ኮፒ አድርጌ ስለለቀቁበት የትም አይደርስም። አያቀኝም፣ አታቀኝም። እኔን በጣም እኔ መጨረሻ እንደምከታተላችሁ አታቀኝም፣ እኔን አታቀኝም፣ ገና እኔን አታቁኝም። እኔን ይኸውላችሁ ኮፒ አድርጌ ያወጣባችሁ ይኸውላችሁ አማራ መላ ማስ ሚዲያ ይላል እዚህ ላይ ገባችሁ አይደል? ይኸውላችሁ ልብ በሉ። አሁን አንስቶታል ይሄን ጽሁፍ። ይሄ ጽሁፍ የተጻፈው 2 ሰዓት በፊት ነው። እንግዲህ እኛ ከእንቅልፍ ላይ አድማውን እየሰራን ፕሮፓጋንዳ እየሰራን ባለንበት ይሄን ነገር ህዝባዊ ተቃውሞውን ህዝብ መካከል እየረጨን እያስተጋባን ባለንበት ሰዓት ላይ ይሄ ከዚህ ጋር በጎን ምን ይጽፋል? አሁንም በድጋሚ ይላል። በጠዋት ላይ የጻፈው ማለት አሁንም በድጋሚ እናሳውቃለን፣ መላው አማራ ዛሬ የሚፈቱ ጀግኖቻችን በመቀበል በማስተባበር ወደ ቤተሰቦቻቸው በሰላም እንዲቀበሉ በማድረግ ያለበት አድማ ይኸውልህ፣ እዚህ ጋር ሚሊዮን እዚህ ጋር ደግሞ ተመልሶ አድማ የሚባል አሁንም እንዳልተጠራ ነው የምነግራችሁ። ግን ግንቦት 7 የሚባል ድርጅት በሺዎች ያሳሰረው አንሶ ዛሬ በሱ ምክንያት የታሰረው ለአመታት የሚማቀቁትን ወገኖቻችን በምንቀበልበት ወቅት ቤት ውስጥ መቀመጥ ብሎ ተጠርቷል። ይሄ እኮ ግንቦት 7 አይደለም የጠራው። አንተ ነጋዴ ህዝብና ህዝብን ከግንቦት 7 ጋር ታገናኛለህ። አንተ ውሻ ነጋዴ፣ እኔ ከአንተ ጋር ነው። እኔ አሁን እዚህ ጋር እኔ አንተ የምደግፈው እንደ ጌታ አይደለም የምናገረው፣ አንተ ጋር አይደለም። የኔ ጥያቄ ምንድን ነው መሰለህ? ህዝብ ዛሬ መስዋዕት ከፍሎ የዘጋውን ቤት ሱቅ የተቀመጠውን በሩን የዘጋውን ዛሬ እንዴት ትዘጋለህ? ግንቦት 7 ነው ብለህ ህዝብን ለሆነ ለመክፈል ትሄዳለህ። አሪዮስ አንተ እኮ ሆድ ሞላላ፣ የሚከፈል ብር ይከፈልልሃል። አንተ እኮ ድረገጽ ተከፈተልህ፣ ድረገጽ ተከፈተልህ። ወያኔ ገንዘብ ከፈለ፣ ድረገጽ ከፈተልህ። እዚህ ጋር አማራው 300 አማራ የገቡበት ቦታ ላይ ሞተዋል፣ ታርደዋል እያልክ ትጽፋለህ። ይሄ ነው። ከእንደገና አሁን ደግሞ ማለት ግንቦት 7 ነው የጠራው ቤታችሁን እንዳከፍቱ የሌለ ፕሮፓጋንዳ ምንድን ነው እሱ? ተከፈለ፣ እየተከፈለ ሰራለ። አዎ ከዚህ በኋላ ለህዝብ መግለጽ ነው። ስለዚህ ማለት ነው ልሳን አማራ የሚባለው ሚዲያ አንድና አንድ የኢትዮጵያኖች የአንድነታችን ኦሮሞን አማራን የሚጠላ ነው። ሁለት ይህ ድረገጽ የሚጽፈው ተክላይ ወይም ደግሞ ሀጎስ ነው። ይሄንን አውቀህ ግባበት። ሶስት አማራን ለማስመሰል የአማራ ነገሮችን ይጽፋል። አማራን ለማስመሰል የአማራ ቪዲዮዎችን ይንትን ይላል። አማራን የአማራ ታጋይ መሆኑን ለማሳየት ትግሬውን ይሰርባል። የአማራ በጣም የአማራ ደጋፊና የአማራ ተቆርቋሪ ለመሆኑ በጣም ብዙ ነገር ይጽፋል። ለምን ግን መርዝ የሚረጭበት ሰዓት አለ። ትልቅ መርዝ እየረጨ ህዝብና ህዝብን የሚያገዳድልበት ሰዓት አለ። ይሄ ተልእኮው ነው። 10 ወያኔን ይቃወምና አንድ መርዝ ህዝብና ህዝብን የሚያጋጭ ህዝብና ህዝብን የሚያገዳድል አንድ መርዝ ይረጫል። አንድ መርዝ የሚረጨው የወያኔ ስራ ሁሉንም ያበጣብጣል፣ ሁሉንም ያባላል። ይሄ ነው ዘጠኙ እውነት አይደለም። ዘጠኙ ለአማራ መቆርቆሩን እያያቸው የአማራ ነው ብለህ እንዳትሳሳት። እኛ ይኸውልህ ይሄ ፖለቲካ አልፈናል። እኛ ይኸውልህ ከዚህ በኋላ ጥንቃቄ በተሞላበት ሁሉንም እየተፈታተሽ ነው ያለው። አንድ ስህተት ተሳሳተ ማለት ወያኔ ነህ። በቃ ቻው፣ አለቀ። ይሄ አንድና ወተት ወተት ነው ብለን መሄድ አለብን፣ መጓዝ አለብን በደዚህ አይነት ቻው፣ አለቀ በቃ። ስለዚህ ይሄ እውነት ዘጠኝ እውነት ይናገርና አንድ ማለት ነው አንድ መርዝ ይለቃል፣ ህዝብና ህዝብ መገደል። ስለዚህ ይሄው point ኡ ነግራችኋለሁ። ከዚህ በኋላ ሂደ እዛ ጋር እያረጨ ምን እያልክ እዛ ጋር timing bomb የተቀመጠውን ለማስፋፋትና ለማስተጋባት የምትሯሯጥ ከሆነ የራስ ራስ ምታት ነው። እዚህ ጋር መረዳት ያለብህ ተነግሬሃለሁ። አሁንም ቢሆን እኔ የሚደግፈው ይኸውልህ፣ እዚህ ድርጅት ላይ የሚደግፈውን ድርጅት አለ እየተናገርኩ ያለሁት። እኔ ድርጅት የምናገራለን። እዚህ አማራ ልሳን ብሎ የሚጽፈው ድረ ገጽ ይሄንን ነው። ውረድና አናግረኝ ብየዋለሁ። ባለፈው የዛሬ 2 ሳምንት አላናገረኝም። ታች ላይ ወርዶ ማናገር አይፈልግም። ራሱን የሚያገዝፍ በሀሳብም በሀሳብ መነጋገር አይችልም። ምክንያቱም ወያኔ ስለሆነ እኔ ጋር ማውራት አይችልም። የራሴን ቪዲዮ የተናገርኩትን ቪዲዮ ከአሁን በፊት ሂዱና ስሙት። አናግረኝ፣ ውረድና አናግረኝ፣ ውስጥ እንነጋገር ብየዋለሁ። ለኢትዮጵያ ሲባል አይጧ ትለፍ። ግን ለምንድን ነው? ወያኔ ስለሆነ accent ኡ ትግረኛ ስለሆነ ወጥቶ አያናግረኝም። እኔ ወርዶ አያናግረኝም። ለምን? Accent ኡ ትግሬ ነዋ፣ ያውቃል። ምክንያቱም አንድ አማርኛ የትግራይ ሆነና የአማርኛ ሆነ እነኝህ ለይተን እናውቃለን ማን እንደሆነ። እኔን ማናገር አይፈልግም። ለምን? እዚህ ጋር ህዝባዊ አመፅና እውነትን እዚህ ጋር የሚያስቀምጥና ወያኔን ሊቀ ሴጣን ወያኔ ብሎ የመጣውን ጋር መነጋገር ካልቻልክ ከማን አባት ጋር ልትነጋገር ነው? በድርጅት አልቆምኩልህ። እኔ ኢትዮጵያዊነቴ ነው የቆምኩት በኢትዮጵያዊነቴ። ከኔ ጋር መጥተህ ያለውን በሀሳብ በሀሳብ ማትናገር ከሆነ አንተ ምንድን ነህ? ስለዚህ አሁንም ቢሆን ወያኔነትን ዛሬ ያረጋግጠናል። ወያኔነትን ያረጋገጥኩ በምን ነው? ዛሬ የአማራው ያልተጠራው አመፅ ውሸት ነው ብለህ በመለጠፍ በስነ ስርዓት ወያኔ መሆንን ዛሬ ያስረጋግጣል። ለምን አነሳው? እናትህ ይኸውልህ አንተ ማለት ነው ባታነሳው ይኸውልህ screenshot እንደሚደረገው ባታውቅም screenshot እንደሚደረግብህ አላወቅም። ግን ማንሳት ራሱ ነውረኛ ነህ። ለምን አንዴ ተነስቶብሃል እኮ ምን አባክ አስፈራ? አንዴ ለቀሃል፣ screenshot ተደርጎብሃል፣ ሚዲያ ላይ ደርሷል፣ እኛ እጅ ገብቷል። ለምን አባት ትላለህ? ለምን አባክ ታነሳለህ ታዲያ? ማነው የጻፈው ልትል ነው? እኔ አልጻፍኩ ልትል ነው? የምንለው ከዚህ ውጭ ሌላ ነገር ልንል አንችልም። ወደ ሶስት ወደ የመጨረሻ እንትን ወደ እንትን እንሂድ፣ ወደ ኮሎኔል ደመቀ እንሂድና ከዛ በኋላ ይሄንን ነው የምንለው። ከዛ ወደ ስድስተኛው እንሄዳለን። የመጨረሻው ወደ አምስተኛው ኮሎኔል ደመቀ ነው። ከዛ በኋላ የሚሚ ስብሐቱን እንግባ እንዴ፣ ሊቀ ሰይጣኑ ጋር እንግባ እንዴ፣ ሚሚ ስብሐቱ ጋር እስቲ ሊቀ ሰይጣኑ ጋር ሚሚ ስብሐቱ ጋር እንግባ እስቲ። እንትን ኮሎኔል ደመቀ እንጨርስ እስቲ፣ ኮሎኔል ደመቀ ልጨርስ። አዎ ከዛም እንትና እንገባለን። ኮሎኔል ደመቀ ጋር እንገባለን። ይሄንን ነው የምንለው።
እግዚአብሔር አመሰግናለሁ። ሁሉም ያደረግ እግዚአብሔር ነው። እግዚአብሔር አመሰግናለሁ።
ኮሎኔል ደመቀ እንስሙት።
ሁሉም ያደረግ እግዚአብሔር ነው። ከሁሉ ችግር ወጥቼ እስካሁን በሰላም በጤና ነው የቆየሁት እና እግዚአብሔር መጀመሪያ አመሰግናለሁ። በሁለተኛ
Oh my God, please.
እግዚአብሔር አመሰግናለሁ። ሁሉም ያደረግ እግዚአብሔር ነው። ከሁሉ ችግር ወጥቼ እስካሁን በሰላም በጤና ነው የቆየሁት እና እግዚአብሔር መጀመሪያ አመሰግናለሁ። በሁለተኛ በችግሬ የደረሰ መላ የአማራ ሕዝብ፣ የአማራ ክልል፣ በተለይ የጎንደር ሕዝብ ለእኔ ሲሉ እስከ ሕይወታቸው የከፈሉ
ሰሚና አማራ ቆይ እመጣብሻለሁ፣ መልሱን እሰጥሻለሁ። የአማራ ነው ካልሽ እመጣብሻለሁ።
ቤተሰብም መጽናናት እመኛለሁ እና ለዚህ ህዝብ እውነት እጅግ በጣም ኮርቼበታለሁ። በጣም አመሰግናለሁ። በሶስተኛ ደረጃ መላ የአማራ ክልል መንግስት አመሰግናለሁ። የአማራ ክልል መንግስት ህጉን ተከትሎ ለእኔ ብሎ እስከ መጨረሻ ተከራክሮልኛል። አሁንም እንደወጣ ትልቅ አስተዋጽኦ አድርጓል። በጣም አመሰግናለሁ። የአማራ ክልል ስልም የጸጥታ አካሉ በተለይ ህጉን ተከትሎ በጣም ደስ አለኝ። ያ ሁሉ ግርግር በነበረበት ከህግ ሳይወጣ ህግን ተከትሎ በሚለው ህዝብን ሳይገድል ስርዓትን ለማስከበር እኔም ከዛ ሁሉ ችግር በሰላም እንድወጣ ከህዝቡ ጋር ሆኖ በሰራው ስራ የጸጥታ አካሉ በጣም አመሰግናለሁ። እስካሁንም እዚህ ሆኖ በእስር ቤት ባለሁበትም
ሰሚራ አማራ የምትባይ መልስ ይሰጥሻል። ቆይ።
አታቀኝም ማለት ነው። ለእኔ አታቁኝም። እኔ ጋር መነካካት አደጋም አለው ነገሩ ትንሽ ይከብዳቸዋል።
አያያዝ አድርገዋል። በዚህ አጋጣሚም ማረሚያ ቤቱ
ይህን ነው እንግዲህ ዛሬ የተናገረው ይህን ነው። በጣም ደስ ብሎናል። በአጠቃላይ እስቲ ቆይ ስለ እንትን ከመግባታችን በፊት አማራ ለአማራ ለልሳን አማራ የአማራ ድምፅ ነው። እሺ የአማራ ድምፅ ከሆነ የኔ እናት እውነት የአማራ ድምፅ ከሆነ ይኸውልሽ እኛ ይኸውልሽ እኔ በኢትዮጵያዊነቴ ቆሜ ዛሬ ላይ በጠዋቱ ሌሊቱን ሙሉ እንቅልፌ ሳልተኛ ጠዋት ላይ የተዘጉ ቤቶችን ለፕሮፓጋንዳ ብለን ፎቶግራፍ አስነስተን ስትለቅ እሱ እኛ ነገር በእግር ተነስቶ አልተጠራም ብሎ እኛ ሲቃወም ይሄ ነው የአማራ ልሳን? ይሄ ነው የአማራ ድምፅ? እስቲ ንገርኛ፣ ንገርኝ። ይሄ ነው ለአማራ የቆመው? እስቲ መልስ አለሽ? ይሄ ነው አማራነት? አማራነት የሚገፋውን አማራ እየኮረኮምሽው አትውጣ ለመብታት ትታገል ማለት ነው አማራነት። አማራነት ይሄ ነው። እንደኔ እንዲህ አይነት አማራነት ነው የምነግረኝ? የአማራ ልሳን ነው የምትይ? እስቲ ንገሪኝ እስቲ ተይኝ እንጂ እኔ መነካካትም አደጋ አለው እኮ አንዳንዴ አደጋ አለው። ብዙ ነገር እኮ አለ። ለኢትዮጵያ ሲባል አይጧ ትለፍ የምንለው ነገር እኮ አለ። ይሄንን ነገር ማስተውሉ እንጂ እኔ አሁንም እየተናገርኩ ያለሁት የድረገጹን ነው የምናገረው። ስለዚህ ወይ ድረገጹ ስሙን ማጥፋት አለበት። ከዚህ በኋላ ማናበብ ከሆነ ከኛ ጋር እንሂድ፣ አዎ መሄድ አለበት። ህዝብና ህዝብ ማገጨት የለበትም። ሁለት በአማራ ላይ የሚደረገው እኔ ካልጠራው እኔ ካላመስኩ ከተስማምቶ መሄድ አለበት። ለአንድ ህዝብ ነው የሚሰራው። ከህዝብ ለህዝብ ብሎ ካልተስማማ ለማን ለየትኛው አማራ ነው የሚቆመው? ለኬንያ አማራ ነው? ለደቡብ ለሱዳን አማራ ምናምን ለየትኛው ነው የሚቆመው? ይሄንን ነው የምነግርሽ። ስለዚህ ዝም ብለሽ ይኸውልሽ እኔን መነካካት አደጋም እንዳለ እወቂ። ወይ ከዚህ ውጭ ሌላ ነገር ያለም። Thank you so much። ስለዚህ ወደ እንትን ወደ ኮሎኔል ደመቀ ልምጣላችሁ። ይሄን ነገር ነው የምላችሁ። ኮሎኔል ደመቀ እንግዲህ ኮሎኔል ደመቀ ዛሬ የተናገረው የአማራ ህዝብ አንተ ወጣት ያለ አንተ በተለይ ጎንደሬ ወጣት አመሰግናለሁ። ደምህን ለእኔ ብለህ አፍስሰሃል። ህይወት መስዋዕት ከፍላል ለእኔ ህይወት መስዋዕት ይከፈልከው ለእኔ ማለት ክብር ይገባሃል ነው ያለው። እዛው በራሳችሁ ሚዲያ ላይ ሰምታችሁታል። አሁን ይኸው ክብር ይገባሃል። በዛ ላይም የነሱ ቤተሰቦች የሆናችሁ ለልጆቻችሁን ያጣችሁ ያው በእኔ ምክንያት ማለት ለእኔ መስዋዕት የሆኑት በእኔ ልጆ በእኔ ምክንያት ለእናንተም አመሰግናለሁ። በጣም ክብር ይገባችኋል። ይሄን ያለ ያለው ስለዚህ ማለት ነው ይሄ ጀግና ማለት እውነቴን ነው የምላችሁ፣ በጣም እግዚአብሔርን ልናመሰግነው ይገባል። ይሄ ጀግና እውነቱን ጀግንነቱን ያመስመሰከረ ወጥቶም ቢሆን ማለት ነው ለመታገል ወጥቶም ቢሆን ሊሞት ወጥቶም ቢሆን መስዋዕት ለመክፈል ያንን ቁርጠኝነት እየነገረን ነው። ይሄንን ነበር ትናንትና እንትን መተርጎም ያለባችሁ። ስለዚህ ይሄንን ነው የምንላችሁ። ስለዚህ አሁንም ቢሆን ኮሎኔል ደመቀና 10 ፍርደኞችም ተፈተዋል። በጣም ደስ ብሎኛል። በጣም ክብር ይገባቸዋል። ክብር ይገባቸዋል። በጣም በጣም ደስ ብሎናል። ይሄ መስዋዕት የተገኘው በፋኖና በቄሮ ነው። ይሄ መስዋዕት የተገኘው በከፋኖና ቄሮ ነው። ቄሮና ፋኖ መስዋዕት ከፍሏል፣ ደምተዋል፣ ምን ብለዋል፣ ሁሉ ነገር ይሄን ሁላ ህዝብ ለማስፈታት ይሄን ሁላ ነገር ነው። ስለዚህ በጣም በጣም ክብር ይገባል። ደስ ብሎናል። በተለይ ለወልቃይቶች ምን ብላችሁ እንዴት እንደምቀበሉት እኔ አሁን ነው ማያችሁ። ወልቃይቴ አሁን ነው እንግዲህ የምታይ፣ አባትሽ መጥቶልሻል። ወልቃይቴ አባትሽ መጥቶልሻል። አባትሽ ተፈርቶልሻል። እልል ብለሽ እንደምትቀበይ እርግጠኛ ነኝ። ወልቃይቴ አባትሽ ተፈቶልሻል። ለአንቺ ብሎ የደማልሽ፣ ለአንቺ ብሎ መስዋዕት የከፈለልሽ፣ ለአንቺ ብሎ ታሰረልሽ። ወልቃይቴ የው አባትሽ ወጥቶልሻል። እልል ብለሽ ተቀበዩ። እንግዲህ እናያለን ከዚህ በኋላ ወልቃይቴ ወልቃይቴ እልል ብለህ እንደምትቀበል እርግጠኛ ነኝ። አባትህ ወጥቶልሃል። ለአንተ ብሎ ስቃይ መከራ የታሰረልህ፣ ለአንተ ብሎ ግርፋት ሁሉ ነገር የተቀበለልህ፣ ሁሉ መስዋዕት የከፈለልህ ከእስር ቤት ተፈቶልሃል። እንኳን ደስ አለህ ወልቃይቴ። ስለዚህ ጎንደሬ ወልቃይቴ፣ ጎንደሬ ወልቃይቴ እንዴት እንደምትቀበለው እልል በል የአገሬ ጎበዝ እየተባለ ይዘመርለታል፣ ይዘመርለታል፣ እንዘምርለታለን። ወልቃይቴ keenya እያል ወልቃይቴን keenya እያል ይዘምርለታለን። እመጣልሃለን ስመጣልህ ማለት ነው። ወልቃይቴን keenya እያልን እንዘምርልሃለን። እንደዛው ግጥም አድርገን ነው የምንዘምርልህ። ደግሞ ይኸውልህ መስዋዕት ደማችንን ሁላችንን ከፍለንበታል። አሁን ደግሞ ያንን ጀግና የሆነው ወጥቷል። ስለዚህ ወልቃይቴ እያለ እየዘመርን እንመጣልሃለን ማለት ነው። ወልቃይቴ ላይ ዶክተር እንትን ኮሎኔል ደመቀን ይዘን ኮሎኔል ደመቀ ዘውዱን ይዘን እመጣላለን። ሆብዬ እመጣለሁ፣ ሆብዬ በጥድ ጥንትም ያባቴ ነው ጠላትን መግደል እያለ ወልቃይት ላይ እመጣላለን እያለህ ነው ያለው። በጣም እናመሰግናለን ማለት። ስለዚህ አሁን ወደ ሶስተኛው ወደ ሊቀ ሰይጣኖቹ እስቲ ወደ ሊቀ ሰይጣኖቹ እንሂድ እስቲ ወደ እነ ሚሚ ስብሐቱ። ሚሚ ስብሐቱ እንግዲህ ለማስታወስ ያክል ቶሎ ቶሎ የምነግራችሁ ነገር አለ። ቶሎ ቶሎ አሳልፌ አንድ።